አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለዕለተ ጁምዓ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ቃላት ሊገልጹት የማይችል የአባትና ልጅ ጀግንነትና መስዋዕትነት። የሳላይሹ ጀግና እሸቴ ሞገስና ልጃቸው ይታገሱ እሸቴ በጥላቻ ስሜት አካባቢያቸው ላይ ወረራ ፈጽሞ ያገኘውን እየገደለና እየዘረፈ በነበረው የህወሀት ኃይል ላይ ታላቅ ጀብድ ፈጽመው እንዴት እንደተሰው ስሰማ የተሰማኝ ስሜት መግለጫ የለውም። በተለይም አባትና ልጅ 9 የወራሪው ቡድን አባላትን ከገደሉ በኋላ ጀግናው እሸቴ ሞገስ ልጃቸው ተሰውቶ እርሳቸው ተከበው በስልክ ለአንድ ወዳጃቸው መዝግብልኝ የኔም የልጄን አስክሬን የሚገኘው እዚህ ቦታ ነው ብለው ሲሉ ከወዲያኛው መስመር አምልጥ በቃ ብሎ ሲላቸው ይታገስን ትቼ አላደርገውም እዚህ ሆኖ ጠጥቼ የምሞተው ብለው ሲሉ የሚሰማህን ስሜት ምን አይነት ቃላት ይገልጹታል? አንድ ነገር ግን የተረጋገጠ ነው። ጀግኖቹ ዘላለም በጀግንነታቸው ሲታወሱ ይኖራሉ። ወራሪዎቹም ዘላለም በወራሪነታቸው፣ ዘራፊነታቸውና ደፋሪነታቸው ሲነወሩ ይኖራሉ። ኢትዮጵያ በጀግኖች ልጆቿ ደም አጥንት ታፍራና ተከብራ ለዘላለም ትኖራለች። በተጨማሪም የህወሀት ኃይሎች በቆቦና ጭና ቢያንስ 49 ንጹሐንን መግደላቸውን ሂዩማን ራይትስ ዎች በሪፖርቱ ይፋ አደረገ። የህወሀት ኃይሎች በአማራ ክልል ቆቦና ጭና በተባለ አካባቢዎች ቢያንስ 49 ንጹሐንን መግደላቸውን ሂዩማን ራይትስ ዎች አዲስ ባወጣው ሪፖርት ይፋ አድርጓል። የመብቶች ተቋሙ የሁለቱ አካባቢዎች በንጹሐን ግድያው የተፈጸመው ባለፈው ዓመት ከነሐሴ 25 እስከ ጳጉሜ 04 2013 በነበሩት 10 ቀናት ውስጥ መሆኑን አስታውቋል። ግድያውን ፈጽሟል የተባሉት ኃይሎች ነሐሴ 25 ቀን 2013 ጭና ወደ ተባለችው መንደር በመግባት ከመከላከያና ከአማራ ክልል ኃይሎች ጋር ውጊያ ካካሄዱ በኋላ ቦታውን ለቀው ከመውጣታቸው በፊት በነበሩ 5 ቀናት በ15 የተለያዩ ስፍራዎች 26 ሰላማዊ ሰዎችን መግደላቸውን ነዋሪዎች መናገራቸውን ሪፖርቱ አስፍሯል። የሂውማን ራይትስ ዎች ሪፖርት በተመሳሳይ በዚያው ክልል በምትገኘው በቆቦ ከተማ ጳጉሜ 4 ቀን 2013 በአራት የተለያዩ ስፍራዎች ላይ የህወሓት ኃይሎች 23 ሰዎችን እንደገደሉ የአይን ምስክሮችን ዋቢ አድርጎ አመልክቷል። ይህ ግድያ የአካባቢው አርሶ አደሮች በህወሓት ኃይሎች ላይ ለፈጸሙት ጥቃት የወሰዱት የበቀል እርምጃ ነው ብሏል። ከዚህ አጋጣሚ ጋር በተያያዘ ማብራሪያ ያሰፈረው ሪፖርቱ በሐምሌ አጋማሽ ላይ ቆቦን የተቆጣጠሩት የትግራይ ኃይሎች ጳጉሜ 4 ቀን 2013 ከቆቦ አቅራቢያ ወዳሉ መንደሮች በመሄድ መሳሪያ መፈለግ በጀመሩበት ጊዜ በአርሶ አደሮች ጥቃት ተሰንዝሮባቸው ውጊያ ተካሂዶ ነበር ያለ ሲሆን ኃይሎቹ ወደ ቆቦ ሲመለሱ እርሻቸው ላይ ሲሰሩ የነበሩ አርሶ አደሮች ላይ ጥቃት ፈጽመዋል ነው ያለው። በጭናና ቆቦ ውስጥ የህወሓት ኃይሎች በአጠቃላይ 49 ሰላማዊ ሰዎችን መግደላቸውን ያመለከተው ሂውማን ራይትስ ዎች የአይን እማኞች ከሟቾቹ መካከል የ44ቱን ሰዎች ስም መጥቀሳቸውን ገልጿል። ሂውማን ራይትስ ዎች በጉዳዩ ላይ ከህወሓት መሪዎች አስተያየት ለማግኘት ያወጣውን ሪፖርት ቢልክም ምላሽ አላገኘሁም ብሏል። ድርጅቱም በመስከረምና በጥቅምት ወር ላይ በጭና ተክለ ሃይማኖት መንደርና ቆቦ ከተማ ውስጥ ስለተካሄደው ውጊያና የተከሰተውን ለማወቅ ግድያዎቹን ያዩ እማኞችን፣ የሟች ዘመዶችንና ጎረቤቶችን፣ የሃይማኖት አባቶችንና የጤና ባለሙያዎችን ጨምሮ 36 ሰዎችን ከርቀት ቃለመጠይቅ ማድረጉን ገልጿል። ኮምቦልቻና ደሴ ይቅርታ። በቀጣይ መረጃችን ኮምቦልቻና ደሴ ዛሬ ኤሌክትሪክ ማግኘት እንዲችሉ በርብርብ እንሰራለን የጥገና ባለሙያዎች። በሸዋሮቢት ኮምቦልቻ መስመር የተጎዳውን የኤሌክትሪክ መሰረተ ልማት የሚጠግነው የጥገና ቡድን አባላት የኮምቦልቻና ደሴ ከተሞች ዛሬ ኤሌክትሪክ ማግኘት እንዲችሉ በርብርብ እንሰራለን ሲሉ ገለጹ። የጥገና ቡድኑ ትናንት ምሽት የጥገና ሂደቱን በየከተሞቹ የደረሰውን ጉዳትና የህብረተሰቡን ስሜት የተመለከተ አጠቃላይ ግምገማ ካደረገ በኋላ ዛሬ ኮምቦልቻና ደሴ ከተሞች ኤሌክትሪክ እንዲያገኙ ለማድረግ የቻለውን ያህል ጥረት እንደሚያደርግ ቃል ገብቷል። የጥገና ቡድኑ ትናንት ቆሬ ከሚሴ ያለው የከፍተኛ ኃይል ማስተላለፊያ መስመር ጥገና አጠናቆ አገልግሎት እንዲሰጥ አድርጓል። የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን ስራ አስፈጻሚ ሀብታሙ ውቤ የቴክኒክ ቡድኑ በጥቂት ቀናት ውስጥ ከሸዋሮቢት እስከ ከሚሴ ያለውን መስመር ጠግኖ ለአገልግሎት ለማብቃት ያደረገውን ጥረት አድንቀዋል። ከባድ መስዋዕትነት በመክፈል የሕዝቡን ችግር ለመፍታት ያደረጋችሁትን ርብርብ ተቋማችንና ህብረተሰቡ ሁሌም ሲያስታውሰው ይኖራል ማለታቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። ወደ ቀጣይ መረጃ ስንሸጋገር፣ የአሜሪካ መንግስት በግብር ከፋዮች ገንዘብ ሽብርተኝነትን መደገፍ እንዲያቆም የኢትዮጵያ አሜሪካውያን የዜጎች ምክር ቤት ጠየቀ። የኢትዮጵያ አሜሪካውያን የዜጎች ምክር ቤት ለአሜሪካ መንግስት በላከው ደብዳቤ በአሜሪካን ግብር ከፋዮች ገንዘብ ሽብርተኝነትን መደገፉና በህዝብ የተመረጠን መንግስት ለማፍረስ በአሜሪካ መንግስት በየጊዜው የሚደረገውን ጫና እንዲያቆም በድጋሚ እንጠይቃለን ብሏል። ምክር ቤቱ ዛሬም እንደ ትናንቱ የዴሞክራት ፓርቲ ኮንግረስ አባላት ሌላ ክስ በኢትዮጵያ ላይ ይዘው መምጣታቸውንም ነው የጠቆመው። በደብዳቤው የኢትዮጵያ መጠናከር ራስ ምታት የሆነባቸው የጆ ባይደን መንግስት እኛ አሜሪካውያን በምንከፍለው ግብር ያልፈቀድነውን በማድረግ በአፍሪካ ቀንድ ሽብርተኝነት እንዲስፋፋ ለማድረግና አሸባሪው ህወሀት በንጹሐን ዜጎች ላይ የሚያደርሰውን በደል እንዲቀጥል መንገድ እየከፈተልን ነው ሲሉም ነው ያመለከቱት። ለዚህም የኮንግረስ አባላትን በማስተባበር በተደጋጋሚ የሐሰት ወንጀሎችን በኢትዮጵያ ላይ ህግ በማውጣት ኢትዮጵያን ማዳከምን መርጠዋል። በዳዩን እያወቁ ነገር ግን በሰፊው ህዝብ ላይ ማዕቀብ በመጣልና አለመረጋጋትን በመፍጠር የተወጠረው የጆ ባይደን ፓርቲና አስተዳደር ከድርጊቱ እንዲታረምና አስፈላጊ የግብር ከፋዮችን ገንዘብ እንዳይባክን ጥያቄ ማቅረቡን ምክር ቤቱ አስታውቋል። በመጨረሻም መከላከያ ሰራዊቱ ለሁለተኛ ጊዜ ወደ መቀሌ እንደሚገባ ሌተናል ባጫ ደበሌ ተናገሩ። ከሰሞኑም በህወሀት የተያዙ በርካታ የአማራና የአፋር ክልሎች አካባቢዎችን ከክልል የጸጥታ አካላትና የአካባቢ ሚሊሻዎች ጋር በመሆን ማስለቀቁን ያስታወቀው የሀገር መከላከያ ሰራዊት ለሁለተኛ ጊዜ ወደ መቀሌ ከተማ እንደሚገባ ሌተናል ባጫ ደበሌ ተናግረዋል። የመከላከያ ሰራዊት የግንባታ ስራዎች ኃላፊው ሌተናል ጀነራል ባጫ ይህን የተናገሩት በግንባር በተካሄደ መድረክ ላይ ተገኝቶ መሆኑን የዋልታ ዘገባ አመልክቷል። ህወሀትን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ያሉት ጄኔራሉ፣ መከላከያ አስመዝግቧል ላሉት የእስካሁን ድል የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር የፈቱ ሲሉ አወድሰዋቸዋል። አንድ ዓመት በተሻገረው የፌዴራል መንግስትና የህወሀት ኃይሎች ጦርነት የኢፌዴሪ መከላከያ ሰራዊት ባለፈው ዓመት ህዳር ወር መጨረሻ መቀሌን በመቆጣጠር ለወራት የቆየ ሲሆን፣ በሰኔ ወር መገባደጃ መንግስት ያወጀውን የተናጠል የተኩስ አቁም ተከትሎ ለቆ መውጣቱ አይዘነጋም። ይህንኑን ተከትሎ መቀሌን የተቆጣጠረው የህወሀት ኃይል ወደ አጎራባች አፋርና አማራ ክልሎች በመግፋት እስከ ሰሜን ሸዋ አካባቢዎች ድረስ ዘልቆ እንደነበረ ይታወቃል። በመከላከያ ሰራዊትና በህወሀት መካከል በቅርብ ጊዜያት በነበረው ውጊያ ጠቅላይ ሚኒስትር አብይ አህመድን ወደ ግንባር እንዲዘምቱ ያደረገ ነበር። የጠቅላይ ሚኒስትሩን ወደ ግንባር መዝመት ተከትሎ የፌዴራል ጸጥታ ኃይሎች በአሁኑ ወቅት ደሴ፣ ኮምቦልቻና ሀይቅ ከተሞችን ይዘዋል። ነገር ግን በህወሀት ኃይሎች በኩል ቃል አቀባዩ አቶ ጌታቸው ረዳ በትግራይ ቴሌቪዥን ቀርበው ይዘናቸው የነበርናቸውን ከተሞች ተሸንፈን ሳይሆን በወታደራዊ ውሳኔ ያደረግነው ነው ሲሉ ተደምጠዋል። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።